በጫጉላው ምሽት ነገሩ እንዲህ ነው። በሁለቱ አዲስ ሙሽሮች መካከል ኒካህ ታስሯል። ምሽት ላይ ሙሽሮቹ ረክዓተይን ከሰገዱ በኋላ የሚቀምሱት ቀርቦ ባል እጁን ምግቡ ላይ ያሳርፋል። ሙሽራይቱም ምግቡን ከመመገብህ በፊት እናትህን ጥራቸውና አብረውን ይመገቡ ትለዋለች። ባልየው ለሙሽራዋ ንግግር ብዙም ቦታ ሳይሰጥ ግድ የለም ሁለታችን እንብላ፣ እሷ እዛው ትበላለች በማለት ናቅ አድርጎ አሁንም እጁ ወደ ምግቡ ይሰዳል። ሚስት በድጋሚ ግድ የለም እናትህን ጥራቸው፣ ቀኑን ሙሉ ምግብ ሲያሰናዱ እንግዳ ሲያስተናግዱ ቆይተው ምንም ምግብ አልተመገቡምና እሺ በለኝ ጥራቸው አብረውን ይቅመሱ ብትለውም ሙሽራው ሊሰማት ፈቃደኛ አልነበረም። የባሏን ግደለሽነት የታዘበችው ሚስት ቆጣ ብላ እንግዳውስ አሁኑ ፍታኝ፣ ካንተ ጋር መቀጠል አልፈልግም በማለት ሂጃቧን ለብሳ ሽፍንፍን ትላለች። ባል ተደናግጦ መለማመጥና መለመን ቢጀምርም ሚስት ከአቋሟ ፍንክች አላለችም። ባል የሚስቱን አቋም ለማስቀየር ብዙ ቢጥርም ሚስት በአቋሟ ጸንታለች። በቃ ሙሽራው አማራጭ አልነበረውም። ሚስትየው ጋር በጫጉላው ምሽት ተለያዩ። ሙሽራዋም ወደ ቤተሰቦቿ ተመለሰች። መቼስ ለእናቱ ያላዘነ ለሚስቱ እንዴት ሊያዝን? የእናቱ ረሃብና ድካም ያልተሰማው የማን ድካም ሊሰማው? ሙሽራዋ እንደማያዋጣት ተረድታለች። የሀገሬ ሰው የሚያጠግብ እንጀራ ከምጣዱ ያስታውቃል ይላል። አሁን ሙሽራዎቹ ተለያይተዋል። በዚህም ሁኔታ አመታት ተቆጠሩ። ከ25 አመታት በኋላ የቀድሞዋ ሙሽራ በአንድ መንገድ ላይ በፈረስ ላይ ተጭና በግራና በቀኟም በአራት ፈረሰኞች ተከባ እየተጓዘች ነው። ድንገት በመንገዷ አንድ እጅጉን የተጎሳቆለ የቆሸሸ ልብሶቹን የለበሰና ሰውነቱ ቆሽሽ ያለ ሰው ትመለከታለች። እሱ ባያውቃትም እሷ ግን አውቀዋለች። ለካስ የቀድሞ ሙሽራዋ ሆኗል። ያለበት ሁኔታ እጅግ ያሳዝናል። ትላንት ከበርቴ የታወቀና ዝናጭ ነጋዴ የነበረው ሰው ዛሬ የለየለት ባዶ ድሃ ሆኗል። ባየችው ልቧ ተሰብሯል። እጅግ አዝናለች። በግራና በቀኝ አጅበዋት የነበሩት ወጣቶች ልጆቿ ናቸው። እናም ይህንን ሰው ወስዳችሁ ተንከባከቡት ብላ ቀጭን ትዕዛዝ አስተላለፈች። ወጣቶቹ የእናታቸውን ትዕዛዝ ለመፈጸም ተሽቀዳድመው ያን የተጎሳቆለ ሰው አጥበውና አዳዲስ ልብስ አልብሰው ሽክ በማድረግ መልካም ምግብ መግበውና አጥበው እንዲሁም ለኪሱ የተወሰነ ገንዘብ ሰጥተው አሰናበቱት። ዛሬ ጤና፣ ሀብት እና ጊዜ እያለህ ወላጆችህን ተንከባከብ፣ ሳትሰለች መልካም ዋልላቸው፣ እዘንላቸው፣ እንዲህም ስትል ዱዓ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል።